እኔም እንደው መጀመሪያ መጠየቅ የምፈልገው እንዲህ አይነት ችግር አለብኝ ብሎ የመጣ ሰው ትዝ ይልሃል ዶክተር አንተ ጋራ?
ከሌላው የአእምሮ ህመም በተለየ ሁኔታ የማንነት ህመሞች የማንነት አካል ናቸው። እንዲሁም በተለምዶ እሱ እኮ ባህሪው ተጠራጣሪ ነው፣ እሱ እኮ ባህሪው ትኩረት ፈላጊ ነው ሊባል ይችላል።
እንደው ከዚህ አንጻር የነበረውን ነገር ለሕክምና ዶክተሮች እንደው ስታዩ አንዱ የምታዩት social media ላይ እንዴት ነበርክ ብላችሁ ታያላችሁ?
ዘላቂ የሆነ ግንኙነት ለመፍጠርና partner ለመሆን፣ ትዳር ለመመስረት ምናምን ብዙ ሰው ጫናው ይበዛበታል።
ስሜት ላይ መቆየት አይችሉም።
አይችሉም። Shift ያደርጋሉ፣ shift ያደርጋሉ። More የሚበዛው በሴቶች ላይ።
ምን ሲያደርጉ ነው አሁን እሱ አይነት ሰዎች ሆኑ የምንለው?
ሀዘን ከሆነ እዛ ሀዘን ላይ ከባዱን ሀዘን የሚያንጸባርቁት እነሱ ይሆናሉ።
ምንድነው መካከለኛ ልጆች ላይ ትኩረት ካለማድረግ ጋር ምናምን ተያይዞ እሱ ነገር ሊያጋልጥ ይችላል።
የትኩረት መዛባት ከነሱ ውጭ ያለ ከመሰላቸው ያንን ወደ እነሱ ለመሳብ ብዙ theatrical የሆነ ነገር፣ dramatic ይሆናል። ለእንደዚህ አይነት የባህሪ ድክመትም እንበለው ችግር ላለባቸው ሰዎች ትልቅ platform ነው።
በአንድ ወር ውስጥ 300,000 subscriber መግባት እናስባለን። 80% ተመልካቾች subscribe አላረጉም አሉ። እባካችሁ subscribe አድርጉ፣ የደውሏን ምልክት ተጫኑ፣ share፣ like፣ comment እንዳይረሳ። ወደ ፕሮግራሙ እንመለስ። ከፍተኛ ትኩረት የመሳብ፣ ማዕከል የመሆን የማንነት ህመም ወይም ደግሞ histrionic personality disorder ይሉታል ባለሙያዎቹ። እዩኝ እዩኝ ከተባለ፣ የሁሉ ነገር ማዕከል እኔ ካልሆንኩኝ፣ ከኔ ውጭ ላሳር ከተባለ ምናልባት ሕክምና የሚያስፈልገው ቢሆንስ ይላሉ ባለሙያዎቹ። ይህን ነገር ዘርዘር አድርገን ብናወራስ? የዛሬ እንግዳዬ ዶክተር ዳዊት አሰፋ ይባላል። በአማኑኤል ሆስፒታል ስራ አስኪያጅ ሆኖ አገልግሏል። ከዛ ባሻገር ደግሞ የአእምሮ ሕክምና ውስጥ ነው ያለው። Psychiatrist ሆኖ ላለፉት 13 ዓመታት በትጋት እያገለገለ ነው ያለው። አሁን ደግሞ በየካ ኮተቤ የአእምሮ ሕክምና ሆስፒታል ውስጥ የራሱን አስተዋጽኦ እየተወጣ ይገኛል። ሌላኛው ደግሞ ይሄንን መሰረት ያደረገ አንድ መልካም መጽሐፍ ሰጥቶናል። የሁሉ የሚል 2016 ዓ.ም. ላይ በዚህ ዓመት የወጣ መልካም መጽሐፍ ደግሞ ሰጥቶናል እና እንወቅ እያለ ነው በልብ ወለድ ውስጥም። ዶክተር እንዴት አለ?
ጤና ይስጥልን፣ እንደምን ዋላችሁ?
እንዴት አለ? እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንደው ስናገር አዛብቸው ከሆነ እስተካከላለሁ።
አይ ቆንጆ ነው፣ ጥሩ አገላለጽ ነው።
ግን አይሆንም ማለት አይመስልንም። እንደነዚህ አይነት ነገሮች ህመም ናቸው በእውነት ምናምን ብለን ይገርምሃል። ይሄንን ነገር መቀስቀስ የሆነ ምንድን ነው መሰለህ፣ አንድ ጽሁፍ እያነበብኩ እዛ ጽሁፍ ውስጥ በጣም እኔ ላይ አተኩሩብኝ ይላሉ። እኔ ላይ በጣም እና በጣም emotional እንትናቸው በጣም ስስ ነው ምናምን እና ታዲያ እንዲህ አይነት ነገር ታዲያ ህመም ነው የሚል የአንድ ፕሮፌሰር ጽሁፍ አነበብኩ ብዬ ደነገጥኩ የእውነት። እና በጣም ብዙ ሰዎች ከትንሽ ጀምሮ እስከ ትልቅ ምናምን መጡልኝ እና ምናልባት እኔም ካለሁበት እስቲ አየዋለሁ እያልኩ ነው። እና ይሄ histrionic personality disorder ቅድም እንግዲህ በአማርኛው ለመመለስ ሞክረናል። የበለጠ ግልጽ እንዲሆንልን ትኩረት የመፈለግ፣ በቃ የትኩረት ማዕከሉ እኔ ልሁን እና ምንም ነገር ሲደረግ በእኔ በኩል ይለፍ፣ እኔን የዘነጋ ነገር እንዴት ይኖራል አይነት ነው ሀሳቡ።
እውነት ነው።
አጠቃላይ ሀሳቡን ስረዳው ምንድን ነው ግን ይሄ ነገር ራሱ?
ጥሩ ገልጸዋል። ዋናውንም መገለጫው ትኩረት ፍለጋ ነው። ትኩረት ፍለጋ የህመሙ ወይም የበሽታው ማዕከል ተደርጎ የሚወሰድ ነው። እንግዲህ የማንነት ወይም የስብዕና ግድፈት፣ ህመም የምንላቸው ነገሮች በአጠቃላይ በጣም ስርጭታቸው ሰፋ ያለ ናቸው። ከሌላው የአእምሮ ህመም በተለየ ሁኔታ የማንነት ህመሞች የማንነት አካል ናቸው። የዛ ሰው እንደ ባህሪ መገለጫ ልንወስዳቸው የምንችላቸው በመሆናቸው እንደ ህመም የሆነ ወቅት ላይ ብቻ የሚመጡ ሳይሆኑ አብረው የኖሩ፣ ከወጣትነት ከጉርምስና ጀምሮ በወጥነት ሊታዩ የሚችሉ፣ ያ ሰው ማን ነው ሲባል መገለጫው የሚሆን ወይም ያቺ ሴት ማናት ሲባል መገለጫዋ የሚሆን አይነት ነው። በህመምነት የምንገልጻቸው ምንድን ነው?
Extreme መሆናቸው ወይም ወጣ ያሉ ከተለመደው ወይም በአማካኝ ካለው የሰው የአብዛኛው ሰው ባህሪ ወጣ በማለታቸው የተነሳ ለማህበረሰብም ለራሳቸውም በስራም በህይወታቸው በማህበራዊ ሁኔታዎች ውስጥ ሁሉ እነሱም ይቸገራሉ፣ ሌላውንም ሰው ያስቸግራሉ። ስለዚህ በዛ ደረጃ በህመምነት መፈረጅ የሚገባው ከዛ አንጻር እንጂ እንደ ባህሪ የሚታይ ነገር ነው። እንዲሁም በተለምዶ እሱ እኮ ባህሪው ተጠራጣሪ ነው፣ እሱ እኮ ባህሪው ትኩረት ፈላጊ ነው ሊባል ይችላል። እናውቃለን፣ በተለምዶም ይታወቃል። ሰዎች ለሚያውቋቸው ሰዎች መገለጫ የሚሏቸው አገላለጾች አሏቸው። So ያ systematically ተጠንቶ እንዲህ እንዲህ አይነት ሰዎች አሉ፣ እንዲህ እንዲህ አይነት ሰዎች አሉ ተብለው የባህሪ ችግር በችግር ደረጃ ማለት ነው፣ የባህሪ ችግሮች ወይም እንዳልከው የማንነት ህመሞች ተብለው ወደ 10 የሚሆኑ የማንነት የህመም አይነቶች አሉ። ከሱ ውስጥ አንዱ ነው histrionic personality disorder ወይም ትኩረት ፈላጊዎች የምንላቸው እና ዋናው ማዕከሉ እሱ ነው። ከዛ ጋር ተያይዘው የሚመጡ ደግሞ በርካታ መገለጫዎች ይኖሯቸዋል። የትኩረት ማዕከል ልሁን ሲል አንድ ሰው በአስተሳሰቡ፣ በስሜቱም፣ በባህሪውም የሚያንጸባርቃቸው ነገሮች የሚጠበቁ ነገሮች አሉ። እነሱንም ደማምረን ነው በወጥነት ስናየው ያ ሰው ይህ የጤና ችግር የአእምሮ መዛባት አለው የለውም ወደሚለው ፍርድ ወይም ደግሞ ውሳኔ የምንሄደው እነዚህን ምልክቶች አንድ ላይ በድምሩ በማየት ነው። እና ምናልባት ወደ ምልክቶቹ እንደው የበለጠ ሰፋ አድርገው እንዲረዱት ተመልካቾቻችን ወደ መገለጫዎቹ ለመሄድ ዋናው እዩኝ ወይም ደግሞ ትኩረትን የመሻት ነገር ሆኖ በዚህ ሂደት ውስጥ ምን ምን ነገር ሊያንጸባርቁ ይችላሉ ስንል ገጽታቸው ላይ በአቋማቸው ሊሆን ይችላል፣ በአለባበሳቸው ሊሆን ይችላል። በጣም ለየት ብለው መታየት የትኩረት ማዕከል ለመሆን አንዱ ያ ነው፣ ገጽታ ነው፣ ልዩ መሆን ነው።
ልዩ መሆን።
ስለዚህ በአለባበሳቸው በጣም ከልክ በላይ የማጌጥ እና የመድመቅ ሁኔታ ሊታይባቸው ይችላል። በሚያረጓቸው የማጌጫ ቁሳቁሶችንም በተቻለ መጠን ከፍተኛ ጊዜ፣ ገንዘብ ሊያወጡባቸው ይችላሉ። ይህንኑም ደግሞ አድርገው ላይበቃ ይችላል። በሚያደርጉት ድርጊት ደግሞ አይን ውስጥ ለመግባት ይጣጣራሉ። ምክንያቱም ትኩረት ያላገኙ ከመሰላቸው ከፍተኛ የሆነ የድብርት እና የጭንቀት ስሜት ውስጥ፣ ያለመመቸት ስሜት ውስጥ ይገባሉ። ስለዚህ እነሱ ባሉበት ሌላ ሰው ላይ ትኩረት ማድረግ ይከብዳል ማለት ነው። እነሱ ባሉበት ሁሉም አይን እነሱ ላይ መሆን አለበት። So ያንን ለማምጣት የትኩረት መዛባት ከነሱ ውጭ ያለ ከመሰላቸው ያንን ወደ እነሱ ለመሳብ ብዙ theatrical የሆነ ነገር dramatic ይሆናሉ እና በባህሪያቸውም በአነጋገራቸውም በጣም ግነትን የሚጠቀሙ፣ ንግግራቸውም ከፍሬ ነገሩ ይልቅ ሀተታውና ግነት የሚበዛበት፣
የማይፈነቅሉት ነገር Substance ብዙ የሌለው።
ብዙ ላይኖረው ይችላል። የእነሱ ትኩረት እዛ ላይ አይደለም እና አነጋገራቸውም ለየት ሊል ይችላል ከዛ አንጻር ማለት ነው።
እጃቸውን እያወራጩ ምናምን።
አዎ፣ በጣም ብዙ እንግዲህ ትኩረት ለመሳብ overact የማድረግ የምንላቸው ነገሮች ሁሉ ይጠቀማሉ።
Overact ምናምን የምንላቸው
ከዛም አለፍ ብለው ደግሞ እንግዲህ ወደ ጾታዊ ግንኙነቱ ሲኬድ ይሄ ተፈጥሯዊ ነገር ነው። ወንዶች ወደ ሴቶች፣ ሴቶች ወደ ወንዶች ይሳባሉ። በ normal ተፈጥሯዊ ሂደት ውስጥ ብለን ልንወስደው እንችላለን። ይሄ ከዚህ ግን ባለፈ የነሱ ፍላጎት የትኩረት ፍለጋቸው ከልክ ያለፈ በመሆኑ የተነሳ ጾታዊ ግንኙነትንም በዛ መልክ የመጠቀም አዝማሚያ ትኩረት ለማግኘት ሲሉ ራሳቸውን በጣም የማጋለጥና ለአደጋም የመጋበዝ ነገር ሊመጣ ይችላል።
እና ግንኙነቶቻቸው ላይዘልቁ ይችላሉ። ምክንያቱም ለሌላው ሰው አድካሚ የመሆን እድላቸው ከፍተኛ ነው። የስሜት ድካም ይፈጥራሉ፣ ዝለት ይፈጥራሉ። ምክንያቱም እንደ አንዳንዴ እንደ ሕፃን ልጅ አሁን በየጊዜው ትኩረት ልሰጠው የሚገባ እድሜ አለ።
Emotional stability ም ብዙ የላቸው።
የላቸው። አዎ፣ ህፃናት አሁን ከትኩረት አይን ካየነው ረዘም ያለ ትኩረት ይፈልጋሉ። ከነሱ ላይ ትኩረት ግን ነቅለህ ወደ ሌላ እንትን ስትል ይቀናሉ፣ ይበሳጫሉ። እንደዛ ማየት ትችላለህ histrionic ኦችንም። ስለዚህ አድካሚነቱ ከዛ ይመጣል ማለት ነው። አብሯቸው ዘላቂ የሆነ ግንኙነት ለመፍጠርና partner ለመሆን፣ ትዳር ለመመስረት ምናምን ብዙ ሰው ጫናው ይበዛበታል። ያንን ሁሉ ትኩረት መስጠት አድካሚ ነው እና በዛ የተነሳ ግንኙነቶቻቸው ቶሎ ቶሎ ሊቋረጡ ይችላሉ። እነሱም ስሜታቸው ስሜታዊ መሆናቸው እንደተጠበቀ ሆኖ ግን ጥልቀት የለውም ስሜታቸው፣ ብስለትና ጥልቀት ያለው ስሜት አይደለም። ስለዚህ ቶሎ ቶሎ ሊዋልል ይችላል፣ shift ሊያደርግ ይችላል ከአንዱ ሰው ወደ ሌላ። ስለዚህ የውጩ environment ወይም ከባቢያቸው ነው ስሜታቸውን የሚቆጣጠረው። ስለዚህ በየወቅቱ ይለዋወጣሉ እንደ አለው አውድ ማለት ነው። ሀዘን ከሆነ እዛ ሀዘን ላይ ከባዱን ሀዘን የሚያንጸባርቁት እነሱ ይሆናሉ። ሀዘን ቤት ቢሆን ለምሳሌ፣ ሰርግ ላይ ቢሆን ትልቁን ፈንጠዝያ የሚፈነጥዙት እነሱ ይሆናሉ። በተመሳሳይ ሰዓት ወይም ቀን ውስጥ እነዚህን ሁሉ ማስተናገድ ይችላሉ። ምክንያቱም environment ኡ ከተቀያየረ መቀያየር አለባቸው። አሁን አይችሉም።
አንድ ስሜት ላይ መቆየት አይችሉም።
Shift ያደርጋሉ፣ shift ያደርጋሉ። ምክንያቱም ከውስጣቸው የሚመነጭ ሳይሆን ውጩን አይተው ነው ስሜታቸውን እንትን የሚሉት እና ለውጩ environment በጣም በጣም ተጋላጭ ናቸው ማለት ነው። የውጩ environment ነው። ስለዚህ በሌላ መልኩ ስናየው የሚያሳዝንም ነገር አላቸው፣ ወይም ደግሞ ይሄ ተጋላጭነታቸው ደግሞ ስስነታቸውንም ታያለህ። ስለዚህ በቀላሉ ሊታለሉ ይችላሉ። ለምሳሌ በሚያማልሉ ነገሮች የተለየ ሀብት፣ ብልጭልጭ ነገር አሳይቶ አንድ ሰው manipulate ሊያደርጋቸው፣ ሊጠቀምባቸው ይችላል ማለት ነው። ስለዚህ በዛ አንጻር ድክመት አለ፣ ክፍተት አለባቸው እና ይህ ለአደጋ በተደጋጋሚ ያጋልጣቸዋል ማለት ነው። በተለይ እንግዲህ ሴቶች ሲሆኑ ደግሞ ለተለያየ ነገር ይዳረጋሉ። More የሚበዛው በሴቶች ላይ ነው።
አዎ፣ እሱን ላነሳ ነበር። ብዙ ያየኋቸው ጽሁፎች የሚሉት ይሄ ህመም የማንነት ህመም ስንለው ነበርና የማንነት ቀውስም ልንለው እንችላለን ይመስለኛል። እና እሱ አይነት ነገር የሚያጠቃቸው ከወንዶች ይልቅ ሴቶችን ያጠቃል። ለምን ይሆን? የታወቀ
እውነት ለመናገር እንግዲህ በእርግጥ ስናየውም በልምድም የማየው በብዛት ሴቶች ላይ ነው። እንግዲህ በሴቶችና በወንዶች መካከል በአኗኗርም በተፈጥሮ ልዩነቶች አሉ። የተለያዩ እንትኖች አሏቸው። እሱ እሱ ተደማምሮ ሊሆን ይችላል። ግን ሌላው ደግሞ ቀላል ግምት መሰጠት የሌለበት ነገር ወንዶች ላይ ስለሚሸፈን ሊሆን ይችላል የሚለው የብዙ ሰዎች እኔንም ጨምሮ የበለጠ የሚያስማማው እሱ ነው። ከፍተኛ ልዩነት ላይሆን ይችላል ያለው ልዩነት። ከፍተኛ ልዩነት ያለ መስሎ የሚታየን ወንዶች ላይ ቢኖርም በውስጥ የመያዝ ወይም በሌላ መልኩ ተተርጉሞ normalize የመደረግ እድሉ ከፍ ይላል። ሴቶችንና ወንዶችን እንደ ማህበረሰብ የምናይበት አይን አለና ወንዶች ላይ ንጹህ ሲሆኑ፣ ሲለባብሱ ምናምን more አድናቆት ሊያሰጣቸውም ይችላል አንዳንድ ባህል ላይ። ሴቶች ላይ ሲታይ ደግሞ ወጣ ማለታቸው ጎልቶ በመታየቱ እንደ ችግር ሊቆጠርባቸው ይችላል እና እኒህ ባህላዊም የአመለካከትም factor ኦች ይጨመሩበትና ወንዶች ላይ ቢኖርም እንደ ችግር ላይታይ ይችላል። ወንድ እዩኝ እዩኝ ሲልና ሴት እዩኝ እዩኝ ስትል እኩል ላይ አይስተናገድም። ይህ በሴቶችና በወንዶች መካከል ያለውንም የማህበረሰብ እይታ ልዩነት ግምት ውስጥ ያስገባ መሆን አለበት እንጂ ወንዶችም ላይ አለ። ስለዚህ ያው ጥንቁቅ የሆነ clinician መለየት ይችላል ወንዶችም ላይ ያለውን እና እናያለን። ያው በዚህ በ social media ምናምን ዘመን ደግሞ ብዙ የሚያጋልጡ
እሱ ነው እንደው ማንሳትም አንድ የምፈልገው ነገር።
እናያቸዋለን ወንዶች።
አሁን እንደው በተለይ አሁን ዶክተር አንተ ስትጠቀም social media ምናምን እንትን እያረክ ማለት ካነበብኩ በኋላ፣ እኔ ጉዳዩን ካነበብኩ በኋላ እነማን ናቸው እዚህ social media ላይ አሁን እነዚህ ምናምን እያልኩ እንዲሁ ያው ሳስብ ነበር። እና አሁን የ social media ዘመን ነው። እዩኝ ማለት new normal ነው አይደል? አዲሱ ትክክል እሱ ነው ነገር። እና የበላሁትን ይውልኝ፣ የጠጣሁትን ይውልኝ፣ ከማን ጋር እንደነበርኩ ይውልኝ፣ ታዋቂ ሰው ጋር ነበርኩኝ፣ ፎቶ እንዴት ነው አያምርም ወይ፣ በዚህ በኩል ፀጉሬ፣ በዚህ በኩል፣ በዚህ በኩል እየተባለ የእዩልኝ ዘመን ነው። እና እንደው ከዚህ አንጻር የነበረውን ነገር ለሕክምና ዶክተሮች እንደው ስታዩ አንዱ የምታዩት social media ላይ እንዴት ነበርክ ብላችሁ ታያላችሁ። ይሄ ነገር በጣም እንደዚህ ውጥት ያለ ነው። እና ከዚህ ጋር በተገናኘ ምናልባት የምናነሳ የምወደው ነገር ብዙዎች ጋራ ደግሞ አለ ይሄ ነገር አሁን። እና ምን ሲሆን ነው በእውነት ማለት በሳምንት ምናልባትም በ15 ቀን አንዴ እንዲህ ነበርኩ ብሎ ፎቶ መለጠፍ በራሱ እዩኝ ማለት አይመስለኝም እንደኔ። ግን ምን ሲሆን ነው አሁን በተለይ ከ social media ው ጋር አያይዘን እናንሳውና ምን ሲያደርጉ ነው አሁን እሱ አይነት ሰዎች ሆኑ የምንለው?
እንግዲህ በአንድ አውድ ወይም በአንድ ቦታ ላይ አንድ ሰው የሚያሳየውን ባህሪ እንደ ምልክት ልትወስደው ትችላለህ፣ ግን ሙሉ ምስል አይደለም። ምክንያቱም የአእምሮ የህመም ጉዳይ እኛ እንትን ስንል በሁለት በሶስት አውድ መታየት አለበት እንላለን። ያ ማለት ለምሳሌ even በ normal ህይወት ውስጥ፣ በትምህርት ቤት ውስጥ፣ በስራው ላይ፣ ከቤተሰብ ጋር፣ ከጓደኞቹ ጋር ምን አይነት ባህሪ አለው ተብሎ በሶስት አራት domains ውስጥ ተፈትሾ ነው ያ ሰው ችግር ሲሆን ሁሉም ቦታ ላይ ተመሳሳይ አይነት pattern የማሳየት እድል ይኖረዋል። ስለዚህ የነዚህ ድምር ውጤት መሆን አለበት እንጂ social media ው ላይ ብቻ አይተን እንትን ላንል እንችላለን። ምክንያቱም ዋናው ምንድን ነው? Motivation ኑ፣ ምክንያቱ፣ intention ኑ ምንድን ነው የዛ ሰው? ለምሳሌ like አግኝቶ like ኡ ደግሞ ከሚያስገኝለት ጥቅም ምናምን አንጻር፣ መልእክት ደግሞ ማስተላለፊያ እና ብዙ follower ለማግኘት ለሌላ ዓላማ ሊያውለው ምናምን ሊሆን ይችላል። ያ አስፈልጎት የሚያደርግ ይኖራል በየጊዜው follower ኦችን ለመያዝ። እና histrionic በቀጥታ አንድ አውድ ላይ ብቻ አምጥተን እንትን ለማለት አይመችም። ግን የማይካደው ነገር social media ው ለእንደዚህ አይነት ሰዎች ትልቅ platform ሆኖላቸዋል።
ማስተንፈሻ።
ማስተንፈሻ ሆኖላቸዋል። እና social media ው ራሱ histrionic እንትን ነው፣ trait ነው ያለው። የሚያበረታታውም ያንን ነው። አሁን ከዛ ተቃራኒ ባህሪ ያለውን ሰው ይቸገራልም፣ ብዙም አይጠቀምበትም። ስለዚህ ለሱ አይሆንም ማለት ነው። ለአንዳንድ ሰዎች በደንብ የሚሆናቸው ሰዎች ደግሞ አሉ ወዲያው ፊት። ስለዚህ ተፈጥሯቸው ወይም ደግሞ ህመም የምንበለው በህመማቸው ውስጥ ያለው ነገር እዛ ላይ ማንጸባረቂያ platform ሲያገኙ በደንብ እንትን ሊሉ ይችላሉ፣ successful ሊሆኑ ይችላሉ በዛ area ላይ። ስለዚህ እንደ አንድ እንትን ልንወስደው እንችላለን፣ ግን ሙሉ ምስል ተደርጎ ከተወሰደ ግን አደገኛ ይሆናል አንዳንዴ። ምክንያቱም ሰዎች የሆነ ቦታ ላይ በሚያሳዩት ባህሪ ላታገኛቸው ትችላለህ። ቤት ውስጥ ከጓደኞቻቸው ጋር፣ በሌላ ማህበራዊ ህይወታቸው ውስጥ እንደዛው ናቸው ወይ? እንደዛው ከሆኑ ልክ ነው፣ histrionic ብለህ እንትን ልትላቸው ትችላለህ። Social media ው የሚፈልገውን ነገር ለማድረግ ሲሉ ብቻ በዛች ላይ ሆነው ቤት ውስጥ ስታገኛቸው ሌላ ሰው ከሆኑ ያንን balance አድርገህ ማየት ይጠበቃል። እና ለዛ ነው እኛም አሁን ምልክቶች ምናምን ስናይ consistent ወይም ወጥነት አላቸው ወይ፣ በተለያየ setting ወይም አውድ ውስጥ ወጥነት አላቸው ወይ የሚለው በጣም ወሳኝ ነው የሚሆነው። እና እነዛ ነገር ታይተው ነው። ግን እስማማለሁ፣ social media ው ለእንደዚህ አይነት የባህሪ ድክመትም እንበለው ችግር ላለባቸው ሰዎች ትልቅ platform ነው እና የሚታዩ ነገሮች አሉ ብለህ እንደ ጥርጣሬ ትይዘዋለህ፣ ግን ደግሞ እርግጠኛ ሆነህ እንደዚህ ስለሆኑ ነው ለማለት አያመችም። በሌላ አውድ ልታውቃቸው ይገባል።
መልካም። ምናልባት አንዱ ሌላ ማንሳት አለብን ብዬ የማስበው ከዚሁ ከትኩረት አድርጉብኝ ምናምን የሚለው ነገር መነሻዎቹ ይታወቃሉ ወይ?
እንደው ምንድን ናቸው እንደነዚህ አይነት የማንነት ቀውሶች ወይም የማንነት ህመም ሊያመጡ የሚችሉ ነገሮች፣ አጋላጭ ነገሮች አሏቸው ወይ? ምናልባት ረጅም ጊዜ ይሆናል ካነበብኩት፣ እንደው በአእምሮ እልፍ ስላለ ላንሳው፣ ከሆነ ይሆናል፣ ካልሆነ ታስተካክለኛለህ ዶክተር። ግን በልጅነታቸው ትኩረት የመነፈግ፣ በተለይ እንደውም አንዴ አንድ ሰው ሲጽፍ ምን ብሎ ነው ያነበብኩትኝ፣ ይሄ ምንድን ነው ብዙ ልጆች ያለበት family ውስጥ እና ይሄ በሳይኮሎጂ አካባቢም አለ አይደል፣ ምንድን ነው መካከለኛ ልጆች ላይ ትኩረት ካለማድረግ ጋር ምናምን ተያይዞ እሱ ነገር ሊያጋልጥ ይችላል የሚል ነገር አንብቤ ነበረ። ምናልባት እንደነዚህ አይነት ነገሮች አጋላጭ ናቸው የምንላቸውን ነገሮች
ትክክል ጥሩ ነው ኢዮብ ያነሳው እውነት ነው፣ ትክክለኛ ነገር ነው። መነሻዎቹን ስናይ አጠቃላይ የማንነት በሽታዎች በሙሉ ቢያንስ በተወሰነ ደረጃ ከልጅነት ጋር የሚያያዙ ናቸው። ስለዚህ ስር የሰደዱ ናቸው እንደማለት ነው። ስር ሰደድ ችግሮች ተደርገው ሊያዙ ይችላሉ። ረጅም ጊዜም አብረው almost የባህሪ መገለጫ ሆነው የሚቀጥሉት ከዛም አንጻር ነው እና ከሌሎች ህመሞች እንለየዋለን። በዚህ so የልጅነት አስተዳደግ ጋር የሚያያዙ ብዙ ምክንያቶች ይኖሩታል። Histrionic ም ላይ ሁለቱም ጫፍ ሊያጋልጥ ይችላል። ሙሉ በሙሉ ትኩረት ተነፍጎ ከዛም አልፎ ደግሞ በስነ ልቦና የስሜትም የአካልም ጉዳት እየደረሰበት የሚያድግ ልጅ ያንን ማካካሻ አድርጎት ያንን ያጣውን በልጅነት ያጣውን ትኩረት ፍለጋ ሲባዝን ሊኖር ይችላል። ያ ማለት ነው histrionic ማለት። ግን ሌላውም extreme ተመሳሳይ ችግር ሊያመጣ ይችላል። ያ ማለት ደግሞ የተባለውን ሁሉ እሺ የሚል ወላጅ እንደማለት ነው። ለልጁ አድርጎ ማይበቃው ወላጅ አለ። ምንም no ማይባል፣ ድንበር የሌለው፣ ለፍላጎቱ ድንበር ከሌለው ሲያድግም ያንን ሞዴል አድርጎ ገደብ አልባ በቃ ያለ ገደብ ሁሉንም ነገር እያገኙ በተለምዶ ቀብጦ በጣም ከልክ በላይ ቀብጦ የሚያድግ ልጅ እንደማለት ነው።
ገደብ አልባ
እሱም ለ histrionic ያጋልጣል፣ histrionic personality። ምክንያቱም ያንኑ ሞዴል አድርጎ ይቀጥላል ያ ሰው። የዛ extension ትልቅ ከሆነ በኋላ የአዋቂ ህይወት እንደ ልጅ ህይወት አይደለም፣ ግን አእምሮ ግን የተሰራ በዛ መልክ ስለሆነ አዋቂም ሆኖ እንደ ልጅ ከሌሎች አዋቂዎች ያንን የለመደውን በወላጁ ትኩረት ይፈልጋል። ከዛ ማዕከል ካልሆነ ደግሞ ምቾት አይሰማውም፣ የለመደው ያ ስለሆነ ማለት ነው። እና ሁሉም extreme ለዚህ ችግር ያጋልጣሉ፣ ጫፍና ጫፍ ያሉት። ስለዚህ መካከለኛና ምክንያታዊ የሆነ አስተዳደግ ነው። በትኩረትም አንጻር ቢሆን ተገቢውን ትኩረት ይፈልጋል ልጅ። ግን ደግሞ የሁሉ ነገር ማዕከል ብቸኛው እና ከሱ ውጭ ሌላው ሰው እንደማይኖር ተደርጎ ደግሞ ማደግ የለበትም። ገደቦችን እያወቃቸው እያወቃቸው እነዛን ደግሞ ወደ ውስጡ internalize እያደረጋቸው ሲያድግ ነው ሚዛናዊና ምክንያታዊ ሆኖ የሚመጣው በአዋቂነቱ ጊዜ ማለት ነው። እና ይሄ ሁሉ ያው extreme የሆኑ ከ attention ጋር በተለይ ትኩረት ከማድረግ ጋር የተያያዘውን ነገር ወላጆች ትኩረት ሊያደርጉበት ይገባል ማለት ነው። እና
መልካም ሀሳብ፣ መልካም ሀሳብ። ምናልባት እንደው ወደ መጨረሻው እንሂድና ሕክምና ላይ እንደው እንደ ሀገር እንበለው ወይም እንደ ምንድን ነው እንደ ማህበረሰብ ብዙ ጎበዞች አይደለንም። እንደው ለሌላም ህመም እንኳን ትንሽ ሲያመን ወደ ክሊኒክ ወይም ወደ ሕክምና ተቋማት የመሄድ እንትናችን ብዙ አይደለም። አይ ትንሽ ነገር ነው ይሻለኛል ምናምን እያልን አንዳንዴ በጣም ብሰውብን በትንሹ ብንደርስላቸው ብዙ መፍትሄ ይኖራቸው የነበሩ ነገሮች አንዳንዴ በጣም severe የሆኑና ወይም በጣም ወደ ከፍ ወዳለ ደረጃ ይሄዱና የሚፈጁት ነገር ብዙ ይሆናል እና ጉዳታቸውም የዛን ያህል ይሆናል። እና እኔም እንደው መጀመሪያ መጠየቅ የምፈልገው እንዲህ አይነት ችግር አለብኝ ብሎ የመጣ ሰው ትዝ ይልሃል ዶክተር? አንተ ጋራ ማለት histrionic እንዳለብኝ ምናምን ብሎ የመጣ ሰው ትዝ ይልሃል? አለ እንደዚህ?
በጣም ቆንጆ ጥያቄ ነው የጠየቀኝ። በደንብ አስበህበት እንደሆነ የሚያስታውቅ ነው። ምክንያቱም ዋናው ትልቁ ችግር በተለይ የማንነት ህመም ላይ ትልቁ ችግር የማንነት ህመም ያለበት ሰው ችግር አለብኝ ብሎ አያምንም፣ አይታወቀውም። ለዛ ነው የማንነቱ አካል ሆኗል የምንለው። አንድ ሰው አንድን ነገር ማየት የሚችለው ከውጭ ሲሆን ይሻላል።
ከውጭ ወደ ውስጥ የሚታዩ ነገሮች አሉ። ስለዚህ ለሌላው ሰው፣ ከሱ ውጭ ላሉ ሰዎች በጣም ግልጽ ነው። እሱ ግን ከውስጡ ነው አይታወቀውም ይሄ ነገር እና insight እንለዋለን። Insight አይኖራቸውም ብዙ ጊዜ ማለት ነው። ይህንን ነገር ግን የሚመጡበት መንገድ ግን አለ። የሚመጡበት መንገድ ምንድን ነው? ለሌላ ችግር ያጋልጣቸዋል። ይሄ የማንነት ህመማቸው ለሌሎች የስነ ልቦና ቀውሶች ወይም የአእምሮ ቀውሶች ይዳርጋቸዋል። ብዙ ጊዜ ለድብርት ይጋለጣሉ። ለምን አይሟላማ? ሁል ጊዜ የብቸኛ ማዕከል መሆን አይቻልም።
ሁል ጊዜ ትኩረት ማግኘት አይቻልም አይቻልም።
ያ ሲደጋገምባቸው breakdown ያደርጋሉ እና በከፍተኛ ድብርት ውስጥ ይገባሉ። ተስፋ ወደ መቁረጥ ይገባሉ። አንዳንዶቹ ደግሞ ወደ ሱስ ዓለም ሊገቡ ይችላሉ። ስለዚህ ለሱሱ ወይም ለድብርቱ ይመጣሉ። ግን ምንጩ ምንድን ነው?
Diagnose ሲደረግ ምንጩ ወደዛ ይወስደዋል።
ወደዛ የወስደውና እሱንም address ማድረግ እንጀምራለን ማለት ነው። እና ብዙ ጊዜ ይሄ የስብዕና ችግራቸው ይዞባቸው የሚመጣ የአእምሮ ህመም ነው የሚያመጣቸው ማለት ነው። ያኛው ህመም ግልጥ ብሎ ይመጣል። መስራት ያቅታቸዋል ወይ ምናምን፣ ወይም ሱስ ውስጥ ገብተው መውጣት ያቅታቸዋል፣ ወይ በቤተሰብ ወይ በጓደኛ ወይ በራሳቸውም ይመጣሉ። አንዳንዶቹ በቃ መስራት አልቻልኩም፣ እንዲህ መሆን አልቻልኩም፣ ምክንያቱም ሱሱ እንትን አረገኝ፣ ወይም ደግሞ በድብርት ውስጥ ሆኜ ከቤት መውጣት አልቻልኩም፣ ሁሉ ነገር አስጠላኝ፣ ህይወት ያስጠላኝ፣ ራስህን አጥፋ አጥፋ ይለኛል። ያው የድብርት ምልክቶች እነዛ ሲመጡ ያው ችግር መሆኑ ይገባቸዋል። ይሄኛው ያ የማንነት ችግሩ ግን ችግር ነው ብለው አይወስዱትም።
አዎ፣ እሱም ነው እኔም እንትን የምለው፣ ማለት እውነት ደፍረን እንዲህ አይነት አንደኛ ችግር መሆኑን ራሱ እናውቃለን አይደል?
አንረዳውም፣ አንረዳውም፣ አንረዳውም።
አንረዳውም። በራሱ መቼስ ችግር አይደል?
ትክክል ነን ብሎ ነው የሚያስበው።
በቃ ምንድነው የኔ የህይወት አንድ መገለጫ ነው፣ የኔ ባህሪ ነው፣ የኔ ማንነት ነው ብለን ነው የምናስበው። እና እሱ በጣም ትልቅ ትግላችን ይመስለኛል። እንደው ምን ምን ሲያረገን እንምጣ፣ ምንድን ነው የምናየው ነገር? አሁን ወደ ቅድም ወዳልናቸው ነገሮች ምን ሲሆን ነው እዚህ ነገር ውስጥ ገብተናል ብለን እስቲ ይሄ ነገር ቆም ብዬ ላስብና ከዛ የስነ ልቦና ድጋፍ እንዴት ላግኝ ብለን የምናስበው ምን እንሆን?
እንግዲህ በራስ ላይ ሲሆን በጣም ከባድ ነው። በሌሎች ላይ ሲሆን ይቀለናል፣ ይታየናል።
ይታየናል።
እነዚህ የማንነት ችግሮች ሁሌም እንደዚህ ናቸው። ተገልብጦ ነው የሚታዩት። ሌላ ሰው ላይ በደንብ ይታያሉ። ራስ ላይ ሲሆን even ለማመን ይቸገራሉ። እንዴ እኔ እኮ እንደዚህ አይደለሁም፣ እንዴ ትኩረት እንደውም በቂ ትኩረት እኮ ማላገኝ ሰው ነኝ፣ ወይም እንደውም attention ፈላጊ አይደለሁም ብለው ከልባቸው መስሏቸው እንደዛ ሊከራከሩ ይችላሉ ብላቸው። እና የተሻለውና ቀላሉ መንገድ በዙሪያችን ያሉ ሰዎች እርስ በርስ መረዳዳቱ ነው ወደዚህ ሊያመጣ የሚችለው። እና አንደኛው ከራሳችንም ውጭ ሌሎችን ሰዎች በዚህ መንገድ ስናገኛቸው የቅርብ ሰዎቻችን፣ ቤተሰቦቻችን ሊሆኑ ይችላሉ ምናምን፣ እና ቀስ አድርገን ይሄ እንትን ለራስም የማይበጅ ተደጋጋሚ በተለይ የሆነ ሲጋጩ ወይም የሆነ ችግር ሲገጥማቸው በማንነታቸው ቀውስ ምክንያት ያኔ ጥሩ መግቢያ ቀዳዳ ይሆናል ማለት ነው ለሌላው ሰው እነሱን ለመንገር። ይህ እኮ እንደዚህ እንደዚህ ስለሆነ ነው፣ ከራስክም አንጻር ይኸው ወይም ከራስሽ አንጻር ብታየው እንዲህ ስለሆነ ሊሆን ይችላል፣ አስበዋል ወይ ምናምን ምናምን። ምክንያቱም ያ ችግር shock ስለሚያደርጋቸው መለስ ብሎ ለማየት እድል ያገኛሉ። በ normal ችግር ባልተፈጠረባቸው ወቅት ማሳመን አይቻልም። ለዛ ነው እኛም ጋር ሲመጡ በሌላ ህመም፣ የስብዕና ህመሙ ባመጣባቸው ሌላ ህመም ምክንያት ሲመጡ እንደ እድል እንጠቀምበታለን። ግን እንደው እንደ ተመልካችም እንደ አድማጭም ደግሞ እንትን ሲሉት ወደ ራስ ተመልሶ ለማየት ሌላ ሰው ቢሆን፣ ራሳቸውን እንኳን ቢረሱት፣ ሌላ ሰው እንደዚህ ቢያደርግ ጥሩ ነው ወይ፣ ትክክል ነው ወይ ብለን እንወስደዋለን ወይ ብለን ራሳችንን እንደ ሌላ ሰው ለማየት እድል መስጠት ጥሩ ነው። ምክንያቱም ራሳችን እንደ አንድ ስናየው ከውስጥ ሆነን እንዳልኩት መመልከት ያቅተናል። ግን ከራሳችን ወጥተን ወደ ራሳችን መመልከት የሚያስችሉ ልምምዶችን ማድረግ ይቻላል። አንዳንዴ እኔ ሌላ ሰው ብሆንና በእኔ ቦታ ይሄን ሌላ ሰው ሲያደርግ ባገኘው ምንድን ነው ምለው? ስለዚህ በሌላ ሰው ጫማ ሆኖ ራሳችንን የማየት እድል እናገኛለን ማለት ነው። እና ማዘዋወር፣ እነዚህ ነገሮች አዘዋውሮ ማየት፣ ምልክቶቹ ግልጽ ናቸው።
እና በተደጋጋሚ እንደው ሰዎች ጋር ያለን ግንኙነት አንዳንዴ በማንረዳውም መልኩ ቶሎ ቶሎ ሰዎች የምንፈጥረው ግንኙነት ሲቆራረጥብን፣ እንደገና ደግሞ ጓደኛ አልበረክት ሲለን፣ በጣም ቆንጆ ቋንቋ መጣ።
ጓደኛ አልበረክት ሲለን ማለት ነው።
እሱ ሁሉ ሊያሳስበን ይገባል። አንዳንዴ ማለት ሰዎች በምን መልኩ እያዩኝ ነው ማለት ትክክል ያልሆነ ነገር አለ ወይ ምናምን ለማለት አንዳንዴ ውጩን ማየት ያስፈልጋል። ጓደኞቻችን፣ ሰዎች ጋር ያለን ግንኙነት ምን ይመስላል?
ሰዎች ምን ይሉኛል ብሎ ማሰብ።
አዎ፣ እሱን በጣም ጠቃሚ ነው። እኔ ስለ እኔ ምን እላለሁ ብቻ የሚለው ምንም እንትን አይልም። የውስጥ እይታ አንዳንዴ ብዙ የሚሸፍነን ነገር አለ። ከውስጡ ነን መልካችንን መስታወት ከሌለ አናየውም እኮ አይደል? ልክ እንደዛ ማለት ነው። ስለዚህ ባህሪያችንንም በሌላው ሰው ዘንድ reflect ሆኖ ስናየው እንደ መስታወት ነው እና ምናምናቸውን ሰዎች መጠየቅ ጥሩ ነው። ማለት እኔ እንዴት ታየኛለህ ማለት ድክመት ሊሆን የሚችል ሁሉም ሰው perfect እንዳልሆነ ከዛ መነሳት ነው እና ማንኛችንም እኔም አንተም ሁላችንም ፍጹም አይደለንም። ከሱ መነሻ እንትን ካል አይጎዳንም። ስለዚህ so ፍጹም ካልሆንኩ ምንድን ነው እንደው ጓደኛዬን ብጠይቀው ምን ሊለኝ ይችላል ማለት እንዲህ ብትሆን እኮ የሚለኝ ነገር ካለ ብዬ ብጠይቀው so ከቅርብ ሰዋችን መጀመር እንችላለን ማለት ነው። እንዴት ታየኛለህ መባባል ማንነት በዛ መልኩ ነው የሚታወቀው እንጂ በራስ ብቻ ለማወቅ በጣም ከባድ ነው። ብዙ stage ኦች ማለፍ ይጠይቃል እዛ እንትን ለመድረስ እና so ሰው ምን ይለኛል የሚለው ጥሩ ነው። ለሰው ብሎ መኖር እና የራስን የውስጥን እንትን አለማዳመጥ ማለት አይደለም። ያ ግን እንደ ግብዓት መወሰድ አለበት። እኔ ብቻ ነኝ ትክክል ብለን ስለ እኔ እኔ ብቻ ነኝ የማውቀው ብለን እንትን የምንለው ነገር blind spot አለው። ምክንያቱም ብዙ ንቁ ያልሆነ የአእምሮ ክፍላችን ሰፊ ነው ሁላችንም ውስጥ። ስለዚህ እዛ ውስጥ የሚደበቀውን ሁሉ በባህሪያችን ይንጸባረቃል። ሰዎች ያዩታል፣ እኛ ግን አናየውም። ጨለማ ውስጥ ነው ያለው። ስለዚህ ሰዎችን እንደ መስታወት መጠቀም አለብን ማለት ነው። እሱ ጠቃሚ ነው።
መልካም። ምናልባት እንደው አንድ ነገር ትዝ አለኝ። እንደው ምንድን ነው እሱ ይሄ ነገር በተለያየ እንግዲህ social ጉዳዮቻችን ላይ ምናምን ብቻ ሳይሆን እምነቱም አካባቢ ላይ እንዲሁ ይታየኛል። ማለት ከሚሰብኩት አምላክ በላይ፣ ከሚሰብኩት መጽሐፍ በላይ እኔን እዩኝ የሚሉ ሰዎች ይበዛሉ። አሁን በዚህ ጊዜ በተለያየ እምነቶች ውስጥ እንደሱ አይነት ሰዎች እናያለን።
አዎ በዝቷል። አዎ
እና እንደው ቅዱሱ መጽሐፍ እነዚህን ሰዎች አይፈውስም እንዴ ብለን ሁሉ አንዳንዴ እናስባለን።
ልክ ነው።
ግን ያው እነሱም ሰዎች ናቸውና ሊያጋጥማቸው እንደሚችል ማሰብ መልካም ነገር ነው። እንደዛ ይታያል ወይስ ተሳስቼ ይሆን እንደዛ ሳይ?
እንግዲህ ያው በጥቅሉ መናገር ሊከብድ ይችላል፣ ግን ዝም ብሎ እንደ እንትን መድረክ በአጠቃላይ cluster B የምንላቸው የ personality አይነቶች አሉ።
ይሄም እዛ ውስጥ ነው የሚካተተው አይደል?
የሁለት cluster B ውስጥ ነው። ሶስት ናቸው። Cluster A፣ B፣ C የምንላቸው አሉ። A የምንላቸው የተጠራጣሪ ማንነቱ ውስጥ የሚመደቡ ናቸው በአብዛኛው እና እንግዳ የሆነ odd የሆነ ባህሪ ያላቸው ናቸው። Cluster B የምንለው እነዚህ histrionic ን ጨምሮ ሌሎች ሶስት እንትኖች አሉ። እዛ ውስጥ የሚገቡት ምንድን ናቸው? Theatrical፣ dramatic የሆኑ ምናምን እንደዚህ ከትኩረት ጋር የተያያዘ ስሜታዊነት የሚጎላባቸው እንትኖች ናቸው። ይሄኛው cluster ብዙ ጊዜ stage መድረክ ይፈልጋል። የመድረክ ሰዎች ናቸው። So ከዛ አንጻር ደግሞ ካየነው የህዝብ መድረክ፣ የህዝብ እይታ፣ ትኩረት ያለበት ትልልቅ እንትኖች አሉ፣ ተቋማት፣ ማህበራዊ ተቋማት ልንላቸው እንችላለን። የሰው ልጅ የፈጠራቸው የጋራ መድረኮች ሰፋፊ እድል የሚሰጡ ለ stage አንዱ ሃይማኖት ነው፣ ሌላው ፖለቲካ ነው። ስለዚህ በሁለቱም ውስጥ በስፋት ሊገኙ ይችላሉ። ግን ያ ማለት እንደው የምናየው ፖለቲከኛ ሁሉ የምናየው ሰባኪ ሁሉ ይሄ ድክመት አለበት ማለት አይደለም። እሱን በደንብ መለየት ያስፈልጋል።
ቅድም የተባሉት ባህሪያቶች የሚታይባቸው
ግን እድሉን ልክ እንደ social media ው እንዳለው እኮ ነው አሁን የማህበራዊ ሚዲያ። ስለዚህ ሚዲያም አንዱ platform ነው ማለት ነው። እንዲህ ያለ ባህሪ ላለው ሰው በጣም ጥሩ እንትን ነው። So ቢበዙ አይገርምም ልል ፈልጌ ነው። ምክንያቱም ከ stage ጋር በጣም ይቆራኛል። ይሄ ከመድረክ ፍለጋ ጋር የተቆራኘ ነገር አለው እና በሃይማኖቱም ብትወስደው መለየት ላይከብድ ይችላል።
እንደው በክሊኒክ ተሄዶ ይሄ ታሟል፣ ይሄ ጤነኛ ነው ምናምን የሚለውን ትተነው እንደ አጠቃላይ ግን እይታ ከጀርባው intention መፈለግ ነው። ተነሳሽነቱ ከምን አንጻር ነው? ያ ሰው እኔን ነው እዩኝ የሚለው ወይስ የሚያስተላልፈውን መልእክት ነው እዩ ተመልከቱልኝ የሚለው? የትኛውም የፖለቲካ መድረክ በለው የሃይማኖትን መድረክ በለው ከጀርባ ሌላ ዓላማ አላቸው ወይም እንዲኖራቸው ይጠበቃል። ግን ያንን ዓላማ ሙሉ በሙሉ በሚያስተው ደረጃ እኔን ብቻ እዩኝ ካለ ፖለቲካም ላይ ይሁን ሃይማኖቱም ላይ ችግሩ ጎልቶ የሚታይበት ሰው ሊሆን ይችላል ብለን ልንወስደው እንችል እንደው በጥቅል እይታ ማለት ነው።
መልካም። ያው እንግዲህ ባህሪያቶቹ ማንኛውም ላይ ስናያቸው እንግዲህ ቅድም የተባሉት መገለጫዎች ናቸው ያልናቸውን ነገሮች ማንኛውም ሰው ላይ ሊታዩ እንደሚችሉ ማሰብ እና ያው እነሱ ላይ ስናየው የተለየ ነው ማለት ባይሆንም ግን እሱም ላይ እናስተውላቸዋለን የሚለውን ማንሳት ነው የወደድኩት ለዛ ነው።
ልክ ነው።
እና የመጨረሻ ሀሳብ እናድርገውና በተለይ ሕክምናዎቹ ምንድን ነው የሚሆኑት? አንደኛ ሕክምና አለው ወይ ነው። ሰዎች እንግዲህ ችግር አለ ሲባል አብሮ ሕክምናውን መነሳት አለበት እና ሕክምና ብንፈልግ ሕክምናውን እናገኛለን ወይ? ሕክምናዎቹስ ምንድን ነው የሚሆኑት? እሱን እናንሳ።
ሕክምና አለው፣ ግን የማንነት ህመም ሕክምና እንደሌላው የአእምሮ ሕክምና ቀላልና አጭር ላይሆን ይችላል። ያም የቆይታ ጊዜው ቅድም እንዳነሳ ነው መነሻ ስሩ ረጅም ጊዜ ይዞ የመጣ ከመሆኑ አንጻር ከልጅነት ነው እንዳልነው የሚቀዳው አብዛኛው እና ያ የበለጠ ያከብደዋል ሕክምናውን እና ጥሩ expert ሊፈልግ ይችላል። የረጅም ጊዜ የንግግር ሕክምና ሊፈልግ ይችላል። እንደገና ደግሞ የባለ ጉዳዩ ወይም የዛ ህመም ችግር አለብኝ ወይም አለብህ የተባለው ሰው ተነሳሽነትና ዝግጁነት ለውጥ ለማምጣት በእነዚህ ሁሉ ቅድመ ሁኔታዎች የታጠረ ስለሚሆን ውስብስብና ረጅም ሊሆን ይችላል፣ ቀላል ላይሆን ይችላል። ግን ሕክምና አለው በተገቢ ሁኔታ ከታየ። ከዛ ጋር ደግሞ ተያይዘው የሚመጡ ሌሎች ተጓዳኝ ችግሮች ደግሞ በቀላሉ የምናክማቸውን ከነሱ መጀመር እንችላለን። ቅድም እንዳልኩ በስብዕና ህመም ወይም በማንነት ህመማቸው የተነሳ ለብዙ ነገር ይጋለጣሉ። ለሌሎች የአእምሮ ህመሞች፣ ለድብርት፣ ለጭንቀት፣ ለሱስ ችግር፣ ለሌሎችም ችግሮች ይዳረጋሉ። እነሱን በመቅረፍ ልንጀምር እንችላለን እና ያን ያመጣው ደግሞ መሰረቱ የት ነው ብለን በሚኖር ፍለጋ exploration እና የረጅም ጊዜ engagement ለውጥ እየመጣ ሊመጣ ይችላል እና በዛ መልኩ ነው ያው prioritize መደረግ ስላለበት በዛ አንጻር ልናየው እንችላለን እንጂ ሕክምና ይኖረዋል። ሕክምና አለው።
አብዛኛው እንግዲህ የ psychological ድጋፎች
አዎ፣ ስነ ልቦናዊ ድጋፍ፣ የንግግር ሕክምና ላይ የልጅነት ጋር ሄዶ ከቤተሰብ ጋር ከራስ ጋር የነበረ ግንኙነት ምን ይመስላል፣ በምን መልኩ አደገ ምናምን የሚለው ሁሉ በጣም ወሳኝ ነው እና እሱ ሁሉ ስለሚፈተሽ ከዛ ከዛ አንጻር ነው ጊዜ የሚወስደው። ወደ እይታም ለመምጣት ብዙ ጊዜ እንዳልኩ የማንነት ህመም ያላቸው ሰዎች ከራሳቸው ሩቅ ነው የሚሆኑ፣ ከህመማቸው ሩቅ ናቸው። ቶሎ insight ኡን ወይም ደግሞ እይታው አይመጣላቸው፣ ችግሩ በውስጥ ያለ ብለው ለማመን ራሱ ጊዜ ይወስዳል። ስለዚህ ያ ሁሉ ተደማምሮ ረጅም ያደርገዋል ጉዞውን፣ ግን በተገቢ ሁኔታ ከተያዘ ብዙ ለውጥ ይመጣል።
ይሄ እንኳን እንደ ዋና ጥያቄ አይደለም፣ ጨርሻለሁ ጥያቄ ዶክተር። ግን እንደው ከ10ሩ እነዚህ የማንነት ህመሞች የምንላቸው ወይም ደግሞ disorder ኦች፣ personality disorders የምንላቸው ውስጥ በነፍስ ወከፍ አንዳንድ ሊኖርብን ይችላሉ። ቢያንስ አንዳንድ ሊያጠቃን ይችላል። እሱ እንዴት ነው?
አይ፣ እንደዛ እንኳ ማለት አይቻልም። አብዛኛው ሰው disorder አለው ብለን አንወስደውም፣ ግን ቀላል ቁጥር አይኖረውም። በአጠቃላይ ብዙዎቹ ደግሞ ተደራርበው ይመጣሉ። አሁን histrionic person በ cluster ኣቸው ውስጥ በተለይ ለምሳሌ cluster B ያልናቸው histrionic አለበት ያልኩህ ምድብ 2 እንበለው cluster B ይሉታል። እዛ ውስጥ antisocial ጸረ ማህበረሰብ የሚባል የማንነት ቀውስ አለ። Narcissistic የሚባል የማንነት ቀውስ አለ። Borderline የሚባል የማንነት ቀውስ አለ። እነዚህ አንድ ላይ ነው cluster B ውስጥ። So እነዚህ ራሱ አንድ ላይ። ስለዚህ histrionic የሆነ ሰው narcissistic ም ሊሆን ይችላል። Narcissistic ማለት ደግሞ ያው ከትኩረት ጋር ተቀራራቢ ነው። ራስን ማግነን፣ የሁሉ የበላይ ነኝ፣ ሁሉን ነገር እኔ ነኝ የምቆጣጠረው ምናምን የማለት እና ከኔ በላይ ላሰር የማለት ማናህሎኝነት የምንለው እሱ ማለት ነው።
Dictator ወደ መሆን።
ወደ መሆን፣ አዎ፣ ራሱን የቻለ የ personality disorder ነው። ግን histrionic የሆነ ሰው narcissistic የሆኑ element ኦች ሊኖሩት ይችላሉ፣ መገለጫዎች ሊኖሩት ይችላሉ። Borderline የምንለው ደግሞ ውስጣቸው በጣም የተቃወሰ ደግሞ አሉ፣ borderline የሚባሉ። እነዚህ ወደ ምንም የማይጨበጥ በጣም ድንገት ተለውጠውብህ ከፍተኛ ቁጣም ከፍተኛ ጥፋትም ሊያመጡ የሚችሉ አይነት ሰዎች ናቸው እና እነዚህም ራሱ ሊቀላቀሉ ይችላሉ። So ለብቻውም ላይመጣ ይችላል፣ አንድም ላይሆን ይችላል። ሁለት ሶስት የ personality trait አንድ ላይ ሊኖራቸው ይችላል። በተለይ ከአንድ category ወይም ከአንድ ምድብ ውስጥ፣ ከአንድ cluster ውስጥ ሲሆንና so ሊወራረሱ ይችላሉ። አንዱ ሌላውን ሌላውን ደርቦ ሊመጣ ይችላል እና አንድ ሰው የተለያየ personality disorder ሊኖረው ይችላል ለማለት ነው። በአጠቃላይ ግን እንደ ማህበረሰብ አብዛኛው ሰው ያው እንደ disorder አንቆጥረውም። ሁሉም የየራሱ ባህሪ አለው፣ ግን አያሟላም። እኔ የተወሰነ histrionic የመሰለ፣ narcissistic የመሰለ፣ ምናምን የመሰለ ነገር ሊኖረኝ ይችላል። ግን በህመም ደረጃ ለመገለጥ በባለሙያ የራሱ ስንት መገለጫዎችን ያሟላል፣ ለምን ያህል ጊዜ ቆይቷል፣ በየትኛው በየትኛው የህይወት መስመር ላይ የዚህ አይነት pattern አለው ምናምን ተብሎ ተጠንቶ ስለሆነ አብዛኛው ሰው እንደዛ diagnose ይደረጋል ማለት አይደለም። ግን እርሾው ይኖራል፣ ሁሉም ላይ የተወሰነ የተወሰነ መገለጫ ይኖረዋል።
ወደፊት ሊቦካና ሊያቦካ ግን ይችላል።
አይታወቅም።
አይታወቅም። ዶክተር፣ በጣም ነው የማመሰግነው ለነበረን ጊዜ። ተመልካቾቻችን፣ እንግዲህ ከዶክተር ዳዊት አሰፋ ጋር የነበረን ቆይታ ይህንን ነው የሚመስለው። ግን እንደው ብናስብ ጥሩ አይመስላችሁም ወይ? እንደው የትኛው የትኛው ነው ያለብን ምናምን ብለን ስንነጋገር እንግዲህ መጀመሪያ መቼስ አይምጡልን ሊባል አይችልም። የሆኑ የሆኑ ሰዎች በአይምሯችሁም በፊታችሁም አልፈው ሊሆን ይችላል ከነምስላቸው። ግን የእነሱ እንዳለ ሆኖ እኔስ ብሎ ማሰብ ግን ደግሞ የተሻለ ነው። መቼስ እጃችን ወደ ላይ እየጠቆምን ራሳችንን የማንጠቆምባቸው ጉዳዮች ሲበዙ በኋላ ችግሩ እኛ ጋር የበለጠ እንዳይሆን ማለት ነው። እና እሱን እንድታረጉ ለማሳሰብ ነው። በማንኛውም ጊዜ ሊከሰት ቢችል ግን ሕክምና አለው። ለማንኛውም ዞር ዞር ብላችሁ ለማየት ይረዳችኋል፣ ራሳችሁንም ሌላውንም። አመሰግናለሁ አብራችሁን ስለነበራችሁ። በቀጣይ በሌላ ፕሮግራም እንገናኛለን። እስከዛው ሰላም።